ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ዛሬ ይዤላችሁ የመጣሁት ታሪክ የቅዱስ ዲሜጥሮስን ታሪክ ነው። ዲሜጥሮስ ማለት መስታወት ማለት ነው። መስታወት በጥርስ ያለውን እድፍ በራስ ያለውን ጉድፍ እንደሚያሳይ ዲሜጥሮስም የተሰወሩ አጽዋማትና በዓላትን ይገልጻልና አንድም ዲሜጥሮስ ማለት መነጽር ማለት ነው። መነጽር የራቀውን አቅርቦ የቀረበውን ደግሞ አርቆ እንደሚያሳይ ዲሜጥሮስም የራቁ አዝማናትን አቅርቦ ያሳያልና ቅዱስ ዲሜጥሮስ ድኮ ታጥቆ እርፍ አርቆ የሚኖር ገበሬ ነበረ። ያጎቱ ልጅም እናትና አባቷ ሙተውባት ከእርሱ እናትና አባት ጋር አብራ ትኖር ነበረ። በዘመናቸውም አላውያን በዝተው ክርስቲያኖች ያነሱበት ጊዜ ነበርና ህንፃ ሃይማኖት ከሚፈርስ ህንፃ ስጋ ይፍረስ ብለው አጋቧቸው። ባጋቧቸው ዕለትም ስርዓተ መራዊ ወመራት ያድርሱ ብለው በመጋረጃ ጥለውባቸው ሄዱ። እርሷም ወንድሜ ሆይ ይህንን ስራ ያረከው እኔ ንቀኸኝ ነው ወይንስ ዝምድናችንን ብላ ስትጠይቀው እርሱም እኔስ ዝምድናችንም አንቺንም አልናቅኩሽም፣ ነገር ግን የእናትና አባቴን ትዕዛዝ ለማክበር ብዬ ነው ይላታል። ካልሽስ ደግሞ አይቀርምን ብሎ ይነግራታል። እርሷም እንደዛ እስካል ሲሆን ተባብሎ ለ48 ዘመናት በአንድ ምንጣፍ እየተኙ አንድ ልብስ እየለበሱ ቅዱስ ሚካኤል አንዱን ክንፉን ለሱ አንዱን ክንፉ ደግሞ በእርሷ ላይ አድርጎ በነጋ ጊዜ በመስኮት ሲወጦ ሲሄድ ይታይ ነበረ። በዘመናቸውም ዮልያኖስ የሚባል ለማርቆስ ወንበር 16ኛ የሆነ ጳጳስ ነበረ። እርሱም ህዝቡን ሰብስቦ እንዲህ አላቸው፣ እኔ አርጅቻለሁና በእኔ የሚተካ ጳጳስ ምረጡ አላቸው። በዚህም ጊዜ ህዝቡን ተሰብስቦ አንተ አዝነህ ተክዘህ ንገረን እንጂ እኛ እንዴት እናውቃለን አሉት። ሊቀ ጳጳሱም እናንተም ምዘኑ እኔም ልዘን ብሎ ሱባኤ ገባ። ሱባኤ በገባ በዕለቱ ተገልጦለታል። ያለ ፍሬው ያፈራች የወይን ዘለላ ይዞ የሚመጣ እርሱ ሊቀ ጳጳስ ይሆናል ብሎ መልአኩ ነገረው። ከዚያም በኋላ ዲሜጥሮስ ገበሬ ነበርና በእርሻ ቦታው ሂዶ ያለ ጊዜ ያፈራች ወይን ይመለከታል። ከዚያም ለሚስቱ ሂዶ ሲሰጣት ይችስ ለኛ የምትገባ አይደለችም፣ ወደ ሊቀ ጳጳሱ ሂደህ በረከት ተቀበልባት ትለዋለች። እርሱም ያችን ፍሬ ይዞ ወደ ሊቀ ጳጳሱ ይሄዳል። ወደ ሊቀ ጳጳሱም ሲሄድ ከኔ በኋላ የሚሾመው ሊቀ ጳጳስ ይሄ ነው፣ እምቢ ይላችኋል፣ ነገር ግን ግድ ብላችሁ ሹሙት ይላቸዋል። ከዛም ሊቀ ጳጳሱ በሶስተኛው ቀን አረፈ። ምዕመናንም ሂደው ከቀበሩት በኋላ መንበሩ ያለ ሹመት አይውልም ብለው ወደ ቅዱስ ዲሜጥሮስ ሂደው ተሾምልን አሉት። እርሱም ድንግሉ በተቀመጠበት እኔ ሕጋዊው ሊቁ በተቀመጠበት እኔ ያልተማርኩት እንዴት ሊሆን ይችላል አላቸው። ህዝቡም አንተ መርጠውልናል አይሆንም አሉት። እርሱም እሺ ብሎ ተሾመ። በተሾመበት ዓመትም መንፈስ ቅዱስ ገልጦለት አንተ በቅተሃል አንተ አልበቃህም እያለ ቅዱስ ቁርባን የሚቀበሉትን ሰዎች ይከለክላቸው ነበረ። በዚህም ጊዜ ህዝቡ እርሱ በድንግሉ ወንበር ተቀምጦ እንዴት አንተ በቅተሃል አንተ አልበቃህም ይለናል እያሉ ህዝቡም ሊቀ ጳጳሱን እያማ ኃጢአት በመግባቱ ምክንያት የእግዚአብሔር መልአክ ለቅዱስ ዲሜጥሮስ ተገልጦ እንዲህ አለው፣ ህዝቡ አንተን እያማ ኃጢአት እየሰራ ስለሆነ ቅድስናህን ግለጥላቸው አለው። በዚህም ጊዜ ቅዱስ ዲሜጥሮስ ቅዳሴ ከቀደሰ በኋላ ህዝቡ ሁሉ እንጨት ይዞ እንዲመጣ አዘዛቸው። ከዚያም በኋላ እንጨቱን በመስቀል ምስል አድርጎ እሳቱን አቀጣጠለው። በዚያም እሳት ላይ ማጠን ጀመረ። የሚጠሉትን በምን እንሽረዋለን እያለን ምክንያት ስንፈልግ እርሱ ቀድሞም በእሳት ተቃጥሎ ሊሞት ነው ብለው ደስ ሲሰኙ፣ እርሱ ግን በእሳቱ መካከል ምንም ሳይሆን ቀረ። ሚስቱንም ከመቋሚያ አንስታ አስጠርቶ ፍሙን በእጁ እያነሳ ከልብሷ ላይ አድርጎ ዙራ ለምዕመናኑ እንድታሳይ ያደረጋት። ከዚያም በኋላ እንደተባለችው አደረገች። ህዝቡም አባታችን ሆይ ቅድስናህን ንገረን አሉት። እርሱም ከመጀመሪያ እስከ መጨረሻው ታሪኩን ነገራቸው። እርሱም አባታችን ይቅር በለን አሉት። እርሱም እግዚአብሔር ይቅር በላቸው አላቸው። ቅዱስ ዲሜጥሮስም ደብረ ዘይት፣ ሆሳና፣ ትንሣኤ፣ ጰራቅሊጦስ፣ ከእሑድ ርክበ ካህናት፣ ጾመ ድህነት፣ ከረቡዕ ስቅለት፣ ከዓርብ እንዲሁም ደግሞ ዕርገት ከሐሙስ ባይወጣ እያለ ይመኝ ነበርና የእግዚአብሔር መልአክ ተገልጦ መች በምኞት ብቻ ይሆናል በሱባኤ እግዚአብሔርን ጠይቅ ይለዋል። እርሱም 23 በሌሊት 7 በቀን እያደረገ ሱባኤ የያዘ። በዚህም ምክንያት ስለምን በሰባት በቀን አደረገ ቢሉ በቀን የተጣላውን ሲያስታርቅ የተበደለውን ሲያስክስ ይውል ነበርና በሌሊት ግን ይህ ሁሉ የለበትም። ቅዱስ ዲሜጥሮስም ሱባኤውን ይህንንም የሌሊቱን በሰባት አብዝቶ 161 ይሆናል። 161ም ለ30 ሲካፈል 11 ይሆናል። ይህንን ደግሞ አበቅቴ ብሎታል። አበቅቴ ማለት ደግሞ አበቅቴ ማለት የሌሊት ቁጥር የሚታወቅበት ማለት ነው። ቀጣይም ደግሞ የቀኑን ሱባኤ ቆጥሮ ሰባቱን በሰባት አባዝቶ 49 ይሆናል። 49ም ለ30 ሲካፈል 19 ይሆናል ማለት ነው። ይህንንም ደግሞ መጥቅ ብሎታል። መጥቅ ማለት አስተጋባኢ ሰብሳቢ ማለት ነው። ቅዱስ ዲሜጥሮስን በዘመኑ መናፍቃን ተነስተው ነበረ። እነርሱንም ተከራክሮ ረድቷቸዋል። በተወለደም በ107 ዓመቱ በሰላም አርፏል። የቅዱስ ዲሜጥሮስ ረድኤት በረከት ይደረግ።
ጤና ይስጥልኝ፣ እንደምን አላችሁ የእግዚአብሔር ቤተሰቦች። እኔ ዛሬ የማቀርብላችሁ የአፄ ናዖድ ንጉሠ ኢትዮጵያን ነው። አፄ ናዖድ የአፄ ዘርዓ ያዕቆብ የልጅ ልጅ የአፄ በእደ ማርያም ልጅ ሲሆን በ1487 እስከ 1499 ዓመተ ምህረት በኢትዮጵያ ስመ መንግስት አንበሳ በጸር ተብሎ በ22 ዓመቱ ነገሰ። በአንባ ግሸን ባለበት ወቅትም ሁሉንም ትምህርተ ቤተ ክርስቲያንን ተምሯል። መልክዓ ማርያምንም ደርሷል። ቅኔ አዋቂም ስለነበረ በደብረ ሊባኖስ ማህሌት እየተገኘ ብዙ ቅኔዎችን እንደተቀኘ ይነገርለታል። ይህ ንጉስም ለእመቤታችን ልዩ ፍቅር ያለው ንጉስ ነው። በእመቤታችንም ስም ብዙ ቤተክርስቲያናትንም አሰርቷል። ዕለታትም አንድ ቀን እመቤታችን ተገልጻ ምን ልጠይቀኝ ትወዳለህ አለችው። እሱም ስምንተኛው ሺህ የሚባለው ዘመን ምን አይነት ነው አላት። እሷም ከሃዲያን የበዙበት በአጠቃላይ ኃጢአተኛው የበዛበት መሆኑን ገለጸችለት። እሱም እንኳን ከዚህ ዘመንስ እንዳታደርሽኝ፣ ከዚህ ዘመንስ እንኳን መድረስ ውሃውንም አታቅምሽኝ አላት። 1500 ዓመተ ምህረት ስምንተኛው ሺህ ሊገባ አፄ ናዖድ በ1499 ዓመታቸው ነሐሴ 7 ቀን አርፈዋል። ሌላስ የምትጠይቀኝ አለህን ስትለው ጳጉሜ የተባለችው ወር ከየት እንደመጣች ማወቅ እፈልጋለሁ አላት። እሷም ጳጉሜ የመጣችው ከየአራቱ ዓመታት ተወጣጣ ነው። ይህችም ወር የምህረት ናት። ዝናቡ ውሃው ሁሉ የምህረት ነው። በዚህ ደዌ የያዛቸው ቢጠመቁ ከደዌያቸው ይፈወሳሉ ብላቸዋለች። የአፄ ናዖድ በረከት ረድኤት ይደርብን።